Type 2 diabetes፣ ለሁለተኛው አይነት የስኳር በሽታ፣ በአዋቂዎች ላይ ለሚከሰቱ የስኳር በሽታ ሕክምና አሁን ያለው ሕክምና መለወጥ መቅረት ያለበት ነው።
ስኳር በሽታ በመድኃኒት አይታከምም። መድኃኒት እንደውም ያባብሰዋል። ተሳሳትኩ?
ትንሽ ማስተካከያ ይኖረዋል።
እሺ፣ አስተካክልልኝ።
አሁን ያለው የስኳር በሽታ ሕክምና ችግር ያለበት ነው። አንደኛ በሽታውን አያድንም፣ እንዲያውም ሊያባብስ የሚችል ነው። በእርግጥ ይሄ ማለት ምንም ጥቅም አልሰጥም ማለት አይደለም። በተወሰነ ደረጃ ስኳሩን፣ በደም ውስጥ ከፍ ያለው የስኳር መጠን ዝቅ ስለሚያደርግ፣ ስለሚያስተካክል ጊዜያዊ የሆነ relief ጥቅም ይሰጣል። ያ ሕክምና ጊዜያዊ ጥቅም እንጂ በሽታውን የሚያድን አይደለም። ምክንያቱ ወደዛ እንዲሄድ ከፈለግሽ
እድሜ ማራዘሚያ ነው። ቃል በቃል
እድሜ ማራዘሚያ ነው። አዎ፣ አሁንም እድሜ ማራዘሚያ ነው። ምክንያቱም በደም ውስጥ ከፍ ያለው የስኳር መጠን የስኳር በሽታ ምልክት እንጂ በሽታው አይደለም። ስለዚህ አንድን በሽታ ምልክት ማከም በሽታውን አያድንም። በሽታውን ሊያድን የሚችለው መነሻውን፣ የበሽታውን ምንጭ ምክንያት አውቀሽ እሱ ላይ ስታክሚ ነው የምታድኘው። አሁን ያለው ሕክምና በወባ የተያዘን ሰው በፓራስታሞል ብቻ እንደማከም ነው። አሁን ያለው የስኳር በሽታ ሕክምና ልክ አንድ ሰው በወባ ተይዞ ራስ ምታት ኖሮት፣ ቁርጥማት፣ ትኩሳት ኖሮት ሲመጣ ፓራስታሞል ሰጥተሽ እንደ መሸኘት ነው። ይህ ሰውዬ ከ3 ከ5 ቀን በኋላ ይሞታል። ምክንያቱም ወባው አልታከመም፣ ጊዜ አይሰጠውም። የስኳር በሽታ ግን ቶሎ ስለማይገል፣ ጊዜ ስለሚሰጥ እንጂ ሕክምናው አንድ አይነት ነው። ምንም ጊዜያዊ relief፣ ጊዜያዊ symptom ኡን ማከም እንጂ፣ ምልክቶቹን እንጂ በሽታውን address ያላደረገ ሕክምና በመሆኑ ለውጥ የለውም።
ማከም
እንዲያውም እየባሰበት ነው የሚሄደው። እየባሰበት ደግሞ ለመሄዱ ምልክት መድኃኒት በየጊዜው ይጨመርለታል። በኪኒን ጀምሮ እንደሆነ ኪኒኑ ራሱ በአንድ ጀምሮ ከሆነ ሁለት ይደረጋል፣ መጠኑ ይጨመራል። ከዛ እንዲያውም አልፎ ኢንሱሊንም ይጨመርለታል። በመርፌም ይታከም ኢንሱሊኑ ራሱ መጠኑ እየጨመረ እየጨመረ፣ እንደዚህም ሆኖ ግን ታማሚው በሽታውንም እየባሰበት እንጂ ለውጥ አይመጣም። ቆይቶ ቆይቶ የእግር መቆረጥ አይተርፍም። ቆይቶ ቆይቶ የኩላሊት ብልሽት አይቀርለትም። ኩላሊቱ ይበላሻል ሁለቱም። አንዳንዱ አይኑ ሊጠፋ ይችላል። ስትሮክ፣ ሌላም በሽታ ሊያጋጥመው ይችላል። ብዙ ነው፣ ብዙ ነው የስኳር በሽታ complication፣ ውስብስብ ችግሮች። እና ይሄ ሁሉ የሚሆነው ግን በብዙ መድኃኒት እየታከመ ነው ያለው፣ እየታከመ እያለ ነው። ስለዚህ ምን ማለት ነው? የሕክምናው በሽታውን እያከመ አይደለም ማለት ነው። የስኳር በሽታ እንግዲህ እድሜው ከ3000 ዓመት በላይ ነው እና ከዛሬ 100 ዓመት አካባቢ ጀምሮ በፊት የነበረው ሕክምና አብዛኛው በምግብ ላይ የተመሰረተ ነው። አመጋገብን በማስተካከል ነበር ሲያክሙ የነበሩት። ምንድን ነው የሚያደርጉ የነበሩት? ካርቦሃይድሬት። በዛን ጊዜ የነበሩ ሐኪሞች የስኳር በሽታ ከስኳር ጋር የተያያዘ መሆኑን እና ካርቦሃይድሬት መብዛት ጋር የተያያዘ መሆኑን ተረድተው ነበር። ስለዚህ ታማሚዎቻቸው ካርቦሃይድሬት እንዲቀንሱ፣ የስኳር ጣፋጭ ነገር እንዲያቆሙ፣ እሱ ብቻ አይደለም፣ ካርቦሃይድሬት የሚባለውን እህል ነገር እንደ ዳቦ ምናምን የመሳሰሉ ስኳር ነገር በጣም እንዲቀንሱ፣ እንዲገድቡ፣ ከቻሉ እንዲያቆሙ እና በአንጻሩ ግን ፕሮቲን፣ ስጋ፣ ቅባት እነኝንና አረንጓዴ አትክልቶችን እንዲመገቡ ነበር የሚመክሩት። ይሄ ብቻ አይደለም፣ እንዲጾሙም ይመክሩ ነበር። ከምግብ አልፎ አልፎ ከምግብ እንዲታቀቡም ያደርጓቸው ነበር። እንዲያውም በዛ ጊዜ ይህንን ሕክምና የሚቃወሙ ሌሎች ሰዎች ነበሩ እና ምን ይሉታል? ይህንን ሕክምና starvation treatment፣ የማስራብ ሕክምና ብለው ነበር የሚጠሩት እና በጥሩ፣ በቀና፣ በአዎንታዊ መልክ ሳይሆን በአሉታዊ መልክ ነበር የሚያዩት። ግን እነኛ ሐኪሞች፣ በዚህ መልክ ሲያክሙ የነበሩ ሐኪሞች ብዙ ለውጥ አይተውበታል። ኤሊዮት ጆንስ ጆስሊን በ1916 ነው ያን መጽሐፍ የጻፈው እና እዛ ላይ ከጠቀሳቸው ነገሮች ውስጥ የስኳር በሽታ ዋናው ሕክምና አልፎ አልፎ መጾም፣ መራብ፣ ምግብ አልፎ ከምግብ መታቀብ፣ ካርቦሃይድሬትን በጣም መቀነስ እና መጾም፣ fasting ን፣ intermittent fasting ን የጠቀሰ የመጀመሪያ ሰው እሱ ነው። መጾም፣ ከምግብ መታቀብ፣ አራርቆ መብላት የስኳር በሽታን ሊያድን እንደሚችል የጻፈ የመጀመሪያ ሰው ነው። አሁን እንግዲህ በሐኪሞች ምንድን ነው ያለው አቋም? አንዱ ችግሩ diabetes is chronic and progressive disease፣ የስኳር በሽታ የማይድን፣ ቋሚ፣ እያመረቀዘ እየባሰበት የሚሄድ በሽታ ነው። የእድሜ ልክ በሽታ ነው።
ብትታከምም ባትታከምም።
ብትታከምም ባትታከምም፣ ባትታከሚ ትሞቻለሽ።
Immediately ትሞታለሽ።
አዎ፣ ግን ብትታከሚ የማይድን ነው። ስለዚህ መድኃኒቱ ቋሚ ነው የሚል ነው። በሽተኛው መጀመሪያ diagnose ስናደርገው ለእነሱ የምንነግረው መጀመሪያ ይሄንን ነው። ይሄን መርዶ ነግረን ነው ሕክምና የምንጀምረው። ነገር ግን ይሄ ድምዳሜ ትልቅ ስህተት እንዳለበት፣ ስህተት እንደሆነ ተረጋግጧል። እንዴት በይኝ፣ ድሮ ከዚህ ከ100 ዓመት በፊት ሐኪሞች በምግብ በማስራብ፣ ማለት አራርቆ በመብላት፣ ካርቦሃይድሬትን በመቀነስ፣ strict low carb እንትን strict carbohydrate restriction፣ carbohydrate restriction፣ የተገደበ፣ በጣም የተገደበ የእህል፣ ከእህል የሚመጣ ምግብ፣ ካርቦሃይድሬት ከእህልም ከፍራፍሬም ሊሆን ይችላል። እነሱን በመቀነስ ሲያክሙ ነው የነበሩት፣ ሲያድኑም ነበር። ነገር ግን በዛ ጊዜ ችግሩ ሁለት አይነት የስኳር በሽታ እንዳለም ግልጽ የሆነ ግንዛቤም አልነበረም። Type 1፣ type 2 የሚባለው በዛ ጊዜ በግልጽ አይታወቅም። ለሁለቱም የሚሰጠው ሕክምና አንድ አይነት ነበር። ከዛ በኋላ ከ100 ዓመት ወዲህ ባለው የዛሬ 30 ዓመት፣ 40 ዓመት ብናይ ብዙ ሰዎች፣ ከመጠን በላይ የወፈሩ ሰዎች፣ obese፣ morbidly obese የሚባሉ፣ በጣም ከፍተኛ የውፍረት ችግር ያለባቸው ሰዎች።
BMI ያቸው almost ከ40 በላይ ያሉ ከ30 በላይ ያሉ
ከ30 በላይ።
ያሉ እና በጣም የወፈሩ ሰዎች አንዱ ሕክምና surgery ነበር፣ ቀዶ ጥገና፣ bariatric surgery የሚባለው። ምንድን ነው እሱ የሚያደርገው? ሰዎቹ የሚመገቡትን ምግብ በጣም በጣም እንዲቀንሱ፣ ጨጓራቸውን መጠን ጨጓራቸውን ማሰር፣ መቁረጥ፣ ብዙ ብዙ method አለው።
ማሰር ነው።
የጨጓራቸውን size መጠን እንደዚህ የነበረውን እንዲህ በማድረግ፣ በጣም በማሳነስ፣ የሚበሉትን ምግብ ምንም እንዳይበሉ almost በማድረግ በአጭር ጊዜ ውስጥ ከክብደታቸው ይቀንሳሉ። የስኳር በሽታ ያለባቸውም ድነዋል። የስኳር በሽታ ሕክምናው ለምን ተበላሸ? ለምንድን ነው ይሄ ነገር የስኳር በሽታ መቆጣጠር ያልቻልነው? ለምን እየበዛ መጣ? ለምንድን ነው ሕክምናው ውጤታማ መሆን ያልቻለው? ከእድሜ ማራዘም ያላለፈው ለምንድን ነው ብዬ ስጠይቅ ያየኋቸው አንድ ስድስት ምክንያቶች አሉ፣ ችግሮች። አንደኛው የስኳር በሽታን diagnose የምናደርግበት መንገድ ራሱ ችግር አለው። የስኳር በሽታ የሚታወቅበት መንገድ መመርመሪያ ማለት ለምሳሌ
መመርመሪያው
Duration ኑን ነው፣ ጊዜውን ነው።
ቆይ፣ የፈለኩት ለምሳሌ ሁሌም ክትትል እናደርጋለን አይደል? እና ስኳር በሽታ አለብን የለብንም ብለን ሐኪም ቤት እየሄድን እንመረመራለን። የሚደረገው ምርመራ ትክክለኛ ምርመራ አይደለም፣ ወይም ጉድለት ያለው ምርመራ ነው። ትክክለኛ ምርመራ ነው አይደለም ከማለት ጉድለት ያለበት፣ ጉድለቱ ደግሞ ከፍተኛ ችግር ያለው ጉድለት ነው። ምን ማለት ነው? ሄደን ስንመረመር ምንድን ነው የምንመረመረው?
Blood glucose።
በደማችን ውስጥ ያለውን የስኳር መጠን ነው check የምናደርገው። ስለዚህ ሄደን እንመረመራለን። ስኳራችን normal ነው። በጣም ጥሩ። ሐኪሙ አይ እንኳን ደስ ያለህ፣ እንኳን ደስ ያሎት፣ ስኳሩ ጥሩ ነው፣ በሰላም በደህና ሂዱ ይባላል። ተደጋግሞ ተደጋግሞ ይደረጋል። አንድ ቀን ይሄ ሰው ከብዙ ዓመታት በኋላ ሊሆን ይችላል፣ ከ10 ዓመትም ሊሆን ይችላል፣ ከ20 ዓመትም በኋላ ሊሆን ይችላል። ሲመረመር ስኳሩ ሲታይ ሲመረመር እላይ ተሰቅሏል፣ ሰማይ ጠቀስ ሆኗል። ስኳር በሽታ ይዞታል ይባላል። ይሄ ነገር የሚያሳየው አሁን ተጠንቶ፣ አሁን ጥናት ተደርጎ እንደታየው የስኳር በሽታ የሚታየው ከጀመረ ከ10 ወይም ከ20 ዓመት በኋላ ነው። ምን ማለት ነው ከጀመረ ማለት? የስኳር በሽታ ማለት insulin resistance ማለት ነው። Insulin resistance የኢንሱሊን ሴሎቻችን አካላችን ለኢንሱሊን እምቢተኝነት ማሳየት ነው አንዱ ዋናው። ስለዚህ የ insulin resistance ከጀመረ፣ አንድ ሰው ስኳር በሽታ ያዘው ማለት insulin resistance ከጀመረ 10 20 ዓመት፣ 10 ወይ 20 ዓመት ቆይቷል ማለት ነው። ግን አይታይም፣ ምክንያቱም አይመረመርም። የሚደረገው ምርመራ ስኳር መጠንን እንጂ የሚከታተለው ኢንሱሊን ከፍ አለ ዝቅ አለ normal ነው የሚል ምርመራ ተደርጎ አያውቅም። አሁን እንዴት ተጀምረው በቅርብ በቅርብ ኢትዮጵያ ሀገራችን ያ ምርመራ እንዳለም አላውቅም፣ አይመስለኝም።
የለም።
አሁን ጀምረዋል። አሜሪካ፣ አውሮፓ ሀገሮች ጀምረዋል። Insulin resistance ን check ማድረግ ጀምረዋል። አንዱ ትልቅ ችግር ይሄ ነው። Check የሚደረገው ምርመራው ችግሩን ሳይሆን ለማወቅ ሳይሆን symptom ኡን ለማወቅ ነው የሚረዳው። Symptom ኡ የሚመጣው late ነው፣ ዘግይቶ ይመጣል።
ስኳር ደም ውስጥ ታይቶ እኛ ለምሳሌ ሰው ጾሞ ከ120 በላይ ከሆነ ነው፣ ከ126 በላይ ከሆነ ነው የስኳር በሽታ አለብህ የምንለውና እንትን የምንለው። ከዛ በታች ከሆነ፣ 90 ከሆነ፣ 70 ከሆነ አይ ስኳር የለብህም ብለን እናሰናብታለን። ይሄ ልክ አይደለም። በውስጥ ለውስጥ ስኳር ህመም እየተሰራ ነው። Accept አደርግሃለሁ ይሄንን። ሁለተኛው ነጥብ ያነሳው ደግሞ እኛ ምናምነው ስኳር በሽታ ይዞታል፣ ስለዚህ የስኳር በሽታ አይድንም። ሁለተኛ ደግሞ በሂደት እየባሰ እየባሰ የሚሄድ ነው እንጂ የሚድን አይደለም። አንተ ደግሞ እያልክ ያለኸው የሚድን ነው እያልክ ነው ያለኸው።
ቅድም ማሳያዎችን ጠቅሼ ነበር። ምክንያቱም የስኳር በሽተኛ ከነኚህ መድኃኒቶች ውጭ ታክሞ ብዙ ድኗል፣ ብዙ ይዳናል። ካርቦሃይድሬትን በጣም በመቀነስ፣ የእህል ነክና ጣፋጭ ነገርና እህል ከሰብል የሚሰራ ምግቦችን፣ በተለይ refined carbohydrate ወይም processed carbohydrate ብቻ strict የሆነ ካርቦሃይድሬትን ከመጠን በላይ በመገደብ እና አትክልት፣ አረንጓዴ አትክልት፣ ፕሮቲን፣ ቅባት በዛ አድርጎ በመመገብ አንድ ይሄ ነው። ሁለት ደግሞ አልፎ አልፎ በመመገብ፣ ከምግብ አልፎ አልፎ በመታቀብ፣ intermittent fasting የሚሉት በመጾም፣ ሶስተኛ በ surgical መንገድ በሕክምና በቀዶ ጥገና ሕክምና አመጋገባቸው ስለተቀየረ፣ የሚመገቡት ምግብ መጠን ስለቀነሰ ብቻ ከስተው ከስኳር በሽታ ይዳኑ መድኃኒታቸው እነኝህ ሁሉ አሁን የጠቀስኩት ሶስቱ carbohydrate restriction፣ አልፎ አልፎ ከምግብ በመታቀብና በመጾም እና በ bariatric surgery በቀዶ የስኳር በሽተኞች ድነው ይሄ ተጠንቶም የተረጋገጠ ነው። ስለዚህ አይድንም የሚለው ነገር ፉርሽ ነው ማለት ነው።
በማጾም እና ምግብ በማስተካከል የሚዳን ከሆነ ታዲያ ምንድነው ችግሩ? ዘመናዊ ሕክምና ለምን እዛ ላይ stick አደረገ?
በጣም ጥሩ ታሪካዊ ጥሩ ታሪካዊ አመጣጡ፣ የዚህ ዘመናዊ ሕክምና ታሪክ አመጣጥ፣ ድሮ ከዛሬ 100 ዓመት አካባቢ በፊት ሰው የሚታከመው ቅድም carbohydrate restriction እና አልፎ አልፎ ከምግብ በመታቀብ፣ intentionally ሆን ብሎ በመራብ ይሉታል እና በመጾም በዚህ ነበር የሚታከሙት። ይሄ ውጤት አሳይቶም ነበር። በኋላ ኢንሱሊን ተፈጠረ። የዛሬ 100 ዓመት ከ1921 ነው አካባቢ ኢንሱሊን ተፈጠረ። ልክ ኢንሱሊን ሲፈጠር መድኃኒት አልነበረም። ከዛ ፊት ምንም መድኃኒት አልነበረም። ኢንሱሊን ሲፈጠር ትልቅ ብስራት ሆነ፣ ትልቅ ዜና ሆነ፣ ትልቅ ድል ሆነ። መድኃኒት ተገኘለት ተባለ። ሁሉም ሕክምና በምግብ ማከሙ totally ቀረና ተሽቀንጥሮ ተጥሎ ሕክምና ሁሉ መድኃኒት ኢንሱሊን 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 ሆነ። ወዲያው ደግሞ ሌሎች መድኃኒቶች ተፈጠሩ። በቃ ሕክምናው በክኒን በመርፌ ብቻ ሆኖ ቀጠለ። የሚገርመው ደግሞ የሚያሳዝነው ለሁለቱም አይነት ስኳር በሽታ ሕክምናው አንድ አይነት ሆነ፣ አንድ አይነት ነው።
ምክንያቱም ለ type 1 ም ለ type 2።
አዎ፣ ለ type 1 ም ለ type 2። ምክንያቱም ለ type 1 ኢንሱሊን ፍቱን መድኃኒት ነው ዋናው። ምክንያቱም በ type 1 የስኳር በሽታ፣ በዚሁም አጋጣሚ የስኳር በሽታ ምን አይነቶችን በጥቂት ለመጥቀስ፣ type 1 የሚባለው በልጆች ወጣቶች ላይ የሚከሰተው ነው እና የዚህ መነሻው ሙሉ ለሙሉ የኢንሱሊን መጥፋት ነው ችግሩ። ስለዚህ ሕክምናውም ኢንሱሊንን መተካት ነው፣ replacement therapy ነው የሚባለው። ስለዚህ ኢንሱሊን ለእነኚህ ሰው በሽተኞች ትልቅ የምስራች ነው። ትልቅ ምክንያቱም አሁንም ድረስ በሱ ነው መታከም ያለባቸው። ይሄ ሕክምና ግን ለሁለተኛውም አይነት ለአዋቂዎች የሚመጣውን የስኳር በሽታም ለማከም ስራ ላይ ዋለ። የሁለተኛው የስኳር በሽታ መነሻ የኢንሱሊን መብዛት ነው እንጂ ማነስ አይደለም፣ መጥፋት አይደለም። Insulin resistance ን ያመጣው መጨመር ነው። ስለዚህ የኢንሱሊን therapy ለሁለተኛ ስኳር በሽታ ሕክምና ትክክል አይደለም ማለት ነው። የሰው ልጅ ሁለት ነዳጅ ነው የሚጠቀመው፣ እንደ መኪና አንድ ብቻ አይደለም። ግሉኮስ አንደኛው primarily glucose ነው። እሱ ሲያልቅ ደግሞ store አለ። Store የሚሆነው በሁለት መንገድ ነው፣ Glycogen እና በ fat ጮማ። Stored energy ነው። Deliberately የተሰራ ነው፣ ለ survival ነው። ይሄ ባይኖር ኖሮ የሰው ልጅ አይተርፍም ነበር፣ አይኖርም ነበር። ስለዚህ አሁን ግሉኮስን ስንቀንስ ምርጫችን ምንድን ነው? ወደ store ወዳደረግነው energy መሄድ ነው። በሁለት መንገድ ነው storage ያደረግነው ብያለሁ። አንደኛው glycogen ነው። Glycogen storage ለአንድ ቀን ለ24 ሰዓት የሚሆን ነው። እኔ እንዳውም current account ነው የምለው፣ ወይም ምክንያቱም ተንቀሳቃሽ በጣም በአስቸኳይ ስንፈልገው ስራ ላይ የምናውለው ነው። ከ24 ሰዓት በኋላ ምናልባት እንትን ካርቦሃይድሬት ካልተጠቀምን glycogen ኡም ያልቃል። ስለዚህ አሁን energy source shift ማድረግ መቀየር የግድ ነው። ወደ ተከማቸው ጉበት ማለት ጮማ ያከማቸነውም ለክፉ ጊዜ ነውና ወደ እሱ እንቀይራለን። ስለዚህ fat መጠቀም ጀመርን ማለት መክሳት ጀመርን ማለት ነው። መክሳት ደግሞ መጀመሪያ የሚጀመረው ከጉበት ውስጥ ነው። ጉበት ውስጥ ያለው ጮማ ያልቃል። ጉበት ውስጥ ያለው ጮማ ሲያልቅ ቆይቶ ከተወሰነ ጊዜ በኋላ pancreas ውስጥ ያለውም ያልቃል። ጉበት ውስጥ ያለው ጮማ ሲያልቅ insulin resistance ይቀየራል፣ ወደ insulin sensitivity ይቀየራል። ስለዚህ insulin resistance መቀልበስ ጀመረ ማለት ነው። Almost ተቀልብሷል። ምክንያቱም ልክ ካርቦሃይድሬት ስንቀንስ ጮማም ከ liver ውስጥ ሲጠፋ insulin resistance ይቀለበሳል። የኢንሱሊን እምቢተኝነት፣ ለኢንሱሊን የተፈጠረው እምቢተኝነት ይቀለበሳል። Insulin sensitivity እንደገና መጣ ማለት ነው። ሰላም ሆነ ማለት ነው። ቆሽት ውስጥ ደግሞ ያለው ጮማም ሲጠፋ የቆሽት ሴሎች revive ማድረግ ይጀምራሉ እና ኢንሱሊንን ማምረት ይጀምራሉ። እንደሚፈለገው የሚፈለገውን ያህል። በቃ አለቀ ታሪኩ፣ ተቀለበሰ።